ምኗን የምትወጂላት?
እሷን።
እግሯን?
እሷን።
ፊቷን ነው?
እሷን በልሲ።
እሷን። የታሸገው የጣሳ ወተትስ?
ጠጥቼም አይቼም አላውቅም።
እሰይ ይሻላል።
ሀጀብ ጉድ ነው።
እሺ።
አልሰማችሁም?
ምኑን?
ይመጣል እያልኩኝ እኔ ስጠብቀው መንገዱን እያየው ሰርግ አልሄድኩም እንጂ ለካ ድሬዋለሁ።
የህፃን ልጅ ለዛና ጨዋታ በንግግራቸው ውስጥ እንዴት እንደሚገልጽ አያችሁ። ሰሞኑ በዶንኪ ቲዩብ ላይ ሁለት ህፃናቶች ቀርበው ነበር። አንደኛዋ ከገጠር አንደኛዋ ደግሞ ከከተማ። ግን ሁለቱም አንዳቸውን ከአንዳቸው ሳንለይ እንድንወዳቸው አስገድደው ነበረ። ሰላም ጤና ይስጥልኝ፣ እንደምናችሁ። ይህንና ሌሎችም በ social media ላይ ሲያዝናኑን ፈታ ሲያደርጉ የነበሩ ቪዲዮች እየላችሁ መጥቻለሁ። ኤላ ነኝ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዲሁም ደግሞ ከቪዲዮ እስከ መጨረሻ ድረስ አብራችሁ እንድትቆዩ፣ ይህንን ቪዲዮ ከወዳችሁት like እንድታደርጉ ወይም ደግሞ እንዲያዩ ለምትፈልጉ ሰው share እንድታደርጉለት ጋብዣችኋለሁ። ለማንኛውም ወደ ቪዲዮ ነኝ።
እታታይ ጋር ትገናኛላችሁ? አይ አልሰማሁሽም። እስቲ ቢና እናወራለን። ምኗን የምትወጂላት?
እሷን።
እግሯን?
እሷን።
ፊቷን ነው?
እሷን በልሲ።
እሷን።
ውስጧ ላይ ምን ይታያል? በጣም ደስ የሚል የልጅ ለዛና ስነ ስርዓት አለ ውስጧ ላይ።
እየው ደግሞ የሆነ ነገር ተቀብቻለሁ። ከዚህ
ከንፈርሽን ማን የቀባሽ?
ያች።
ጉድሽ ፈላ። በቃ አሁን ከንፈርሽ ይወልቃል።
ስሙን አላውቀው ብዬ ነው እንጂ ነግሬው ነበር።
Chapstick ነው?
ላፕስቲክ።
እቺ ስር ጉድ የምትለው ምንድን ነው ደግሞ ስትስቂ?
ጥርስ።
ስንት ልጆች ነው ያሉት እናንተ ቤት?
እነ ሶሲ አሉ። ማማ ወርቄ አለ።
ማማ አጥቄ።
ማማ ወርቅ በልሲ።
ማማ ወርቄ።
እናቴ ነጠላ ጫማ አንጭልኝ በላት ሙቆኛል።
በቃ እናቴ።
ቦስ ነጠላ አንጭልኝ።
እኔ ብዙ ጊዜ ዶንኪ ቲዩብ ላይ የሚቀርቡ ልጆች አንዳንዶቹ ጭራሽ ያናዱኝ ነው። ምክንያቱም ብዙ ጊዜ እንደ አዋቂውና የልጅነት ለዛ አይኖራቸውም። የሚያወሩት ወሬ በአጠቃላይ ቁም ነገር ያለው ስለ ቤት አባትና እናት ማውራት የሚገባቸውን ነገሮች ሁሉ ይዘው መጥቶ ሲያወሩ ቤተሰቦቻቸውን ነው የሚያሳየው። አንዳንዴ ፎቶ የሆነ ኮፒ ያደረጉትን ነገር ነው ሲያወሩና የራሳቸው ነገር ያጡ ይመስለኝ ነበር። የልጅነታቸውን ነገር ያጡ ይመስለኝ ነበር። ልክ እነዚህ ግን አሁን ስታያቸው የልጅነት ለዛን ታያበታላችሁ። ደስ የሚል ልጅ ነገር በቃ ልጅ እንዲህ ሲሆን ነው ደስ የሚለው። እስኪ የከተማዋን ደግሞ እናያት።
እሸቱ።
ወዬ።
አንተን እስከማይ በጣም ነው የጓጓሁት።
የኔ ቆንጆ፣ እኔ ራሱ አንቺ እስክትመጪ እንዴት እንደጓጓሁ። ጥሩ። አሁን እንደዚህ ቆንጆ የሆንሽው በማ ወተት ነው?
በእናቴ።
አሃ፣ ቆንጆ ያደርጋል እሷ ወተት። የታሸገው የጣሳ ወተትስ?
ጠጥቼም አይቼም አላውቅም።
እሰይ ይሻላል የእናት ወተት። እሺ ሰፈራችሁ የት ነው?
አየር ጤና።
አሁን አየር ጤና እናንተ ቤት ልምጣ ብል ቀጥታ እስቲ ጠቁሚ መንገዱን።
ከዚህ በባቡር ጦር ኃይሎች ትሄዳለህ። በጦር ኃይሎች ደግሞ ባስ ትይዝና አየር ጤና ትሄዳለህ።
እሺ።
አየር ጤና ወርደህ ደግሞ መሻገሪያው አለ።
አዎ።
ትሻገርና ጆሮ ጌጥ ፎቅ አለ።
ጆሮ ጌጥ ፎቅ ነው ያልሽው?
አሁንም የሚሰራላ።
የሚሰራው?
አዎ። ከዛ በሱንቲ ትሄድና ምን ቀጥታ።
እንደዚህ ማለት ነው። ቀጥታ።
ከሳን ትሄድና ሻይ ቡና የሚሸጣል።
አለች አለች።
በመታጠፊያ።
እሺ።
ከዛ በሱ ትሄድና ሱቅ አለ ፊት ለፊት።
ሱቁ።
አዎ።
እሺ።
ከሱቁን ትተውና መታጠፊያ አለ።
ወደዚህኛው።
አዎ።
እሺ።
ትታጠፋለህ። ከሳን ስብለት ትሄድና ጫካ አለ።
እሺ።
ከሳን
ጫካ።
እንዴት ነው እንግዲህ ሁሉ መንገድ የሸመደችው? ካለችበት በባቡር ጦር ኃይሎች፣ ከጦር ኃይሎች አየር ጤና፣ ከአየር ጤና እየሰፈሩ የሻይ ቤቱን ሁሉ። ማሻላ ጎበዝ።
ጥቁር በር አለ።
ቆይ ቆይ ቆይ።
ኧረ ተረጋጋ።
ጫካ አስገባሽብኝ እኮ መሀል ላይ። እኔ ሀንግ ቢሰሩኝስ?
ጫካ ውስጥ የገባ እኮ አይደለም። ጫካው ጋር ጥቁር በር አለ፣ አበባም አለ። እሱን ስታኳኳ ቡኒ በር አለ።
አበባ አለ።
እሱን ሲከፈትልህ መግባት ነው። ከዛ ነፍ ነው ቤታችን።
በቃ ነው ይሄ ነው። ሁለቱንም ቪዲዮዎች ካየሁ በኋላ የተሰማኝ ነገር በቃ ልጆች ልጅ የትም ቦታ የሆኑ ከማንም ጋር ይደጉ፣ ግን ልጅ በቃ ልጅ ደስ የሚል የራሱ የሆነ ነገር አለው። አንዳንድ ጊዜ ድንቅ ልጅ እየተባለ የሆነ የአዋቂ ወሬ ሲያወራ ወይ ደግሞ ልብሱን ላለማቆሸሽ ሲጠነቀቅ ወይ የሆነ ብቻ ቁም ነገር ሲያደርግ ነው የልጅ አዋቂ ድንቅ የሚባለው። ግን አይደለም። ልጅ እንደዚህ በቃ በራሱ በጊዜው ምናምን ደስ ይላል። ይህ አንዳንዱ ልጅ ልክ እንደ ቁም ነገር ያወራና ስለ ቤት ኪራይ ያወራል። እንግዲህ ገና 4 በ5 ዓመቱ ስለ ሰራተኛ መባረር ስለተኛ።
የቀድሞ ጠቅላይ ሚኒስቴር ነፍሳቸውን ይማርና አቶ መለስ ዜናዊ የመጀመሪያ ስማቸው ማን ነበረ?
መሌ።
እዚህ ፕሮግራም ላይ የሚቀርቡ ሰዎች መጀመሪያ ጥያቄውን እንዳይመልሱ የሆነ training ግማሽ ሰጣቸዋል እንጂ በዚህ ደረጃ አለማወቅ የሚቻል አይመስለኝም። የመለስ ዜናዊ በፊት ስሙ ማን ነው? እስቲ comment።
4 ሰዓት ውስጥ ስንት ጊዜ ይጨልማል? ስንት ጊዜ ይነጋል?
ሁለቴ።
ሁለቴ ይጨልማል?
አራቴ፣ አራት።
አራት ይጨልማል።
አንዴ። አይደል አንዴ።
በዓለማችን ላይ ስንት ውቅያኖሶች አሉ?
290።
ኮሎኔል መንግስቱ ኃይለማርያም ለምን ያህል ጊዜ ፕሬዝዳንት ሆነዋል ኢትዮጵያን እየመሩ?
1 ዓመት ነው 6 ወር መሰለኝ።
አሶሳ ከተማ በቀድሞ ስሟ ማን ትባል ነበር?
ወላይታ ዲቻ።
ውሃ በስንት ዲግሪ ሴንቲግሬድ ይሞቃል?
በ0።
እንዴት ነው ከጥያቄያችሁ የጥያቄውና የመልሱ መራራቅ ራሱ ሌላ ታሪክ ነው። በጣም አለማወቅ እኮ ችግር የለውም። መሳሳትም እንደዛው ቢያንስ ቀረብ ማለት አይጠበቅበትም። ጭራሽ ጭራሽ የማይገናኝ መልስ።
ስግጥ ያለ ትክክለኛ አሁን አንተም ከሌላው ሰው ጋር እንደምታወራው እኛ እናውራ፣ እኛም እየጣጣርን እንመልሳለን።
All right, what's your question?
Where do you learn English first?
Where do you want me to start?
እንግዲህ ተጣጥሬ ሞክራለሁ ብሏል። ሞክር እንግዲህ።
Start from anywhere you want.
Okay, so I had a friend that was an English teacher. So once he got sick, he had a surgery on his eye, and he asked me to fill in for him. At first, I told him, "Man, I'm not even an English teacher. Why do you want me to do your job?" And he said, "Please, like, my job is on the line. If you don't cover for me, I'm going to lose my job."
ጃኒ ጃኒ ጃኒና እንግሊዝኛ በቃ ሳይተዋወቋ። By the way እውቅና ማግኘት፣ መታወቅ፣ famous መሆን ትምህርት እንደማይጠይቅ፣ ማወቅ እንደማይጠይቅ ያሳወቀችን ብቸኛዋ ታዋቂ አርቲስታችን ጃኒ ናት። በእሷ ፊት አሁን አይነት እንግሊዝኛ የመግደል ሙከራ ማድረግ ነው። ስታሳዝን ፓስፖርቷን አሳድሳ ስትወጣ ራይድ ነኝ ብሎ አስገብቷት ከባንክ ብሯን አስወጥቷት የሆነ ቁልፍ ሰጥቷት ስትነቃ ራሷን መንገድ ላይ አገኘችው። ሙሉ ዘርፏት።
ቶኛል እኮ እንደዚህ እቺ ናት በቃ እቺ አይነት። አዎ ይኸው እዚች ጋር እኮ ነው ቆማ ላይዲና የሊቶሪ አውጪ ብሩን ብሎኝ ሰጥቶኝ።
የት? ኧረ ፍቄ እዛ ጋር አልቆመም። ታክሲ ከጫፍ ማዲያው ጋር። እስቲ ክፈችው፣ ወረቀቱ ምን ይላል? እስቲ ወረቀቱ ምን ይላል?
ቁልፍ ሰጠኝ። ራይድ ነው፣ ራይድ እዚች ጋር ነው ቆመ። እኔ ሊቶሪ አውጪ ብሎ
እስቲ ወረቀቱን ክፈችው። እስቲ ወረቀቱን ክፈችው።
እኔ ደውዬ አይደለም፣ እዛ ጋር ይሄን ፓስፖርቱን ወስጄ የመጣው።
ገባኝ። ቤቱ እኮ ነው የጫነሽ።
ይኸው ከዛ ምንድን ነው ሳሪስ አደባባይ ላይ እኮ ነው የጫነኝ።
እሺ፣ ሳሪስ አደባባይ ላይ ሲጭንሽ ቆሞ ነበር ብዙ ሰዓት?
ልጁ እዛ ነው የሚሰራው።
እኮ እነዛ የሚሰራ ከሆነ እዛ ነው እኮ እንጂ እዚህ እኮ ከየት ታገኘዋለሽ ታዲያ?
ታውቂዋለሽ ወይ ልጁ?
ታውቂዋለሽ ወይ ልጁ? ማልቀስ እኮ ምንም አይጠቅምሽም እኮ።
እጄን ይዞኝ አግጣብል እጄ ሊቶሪ ወረቀት ነው ብሎ ይሄን ሰጠኝ።
ስልኳንም ወሰደባት።
የዚህ የሻሿ ነገር ግን በጣም አሳሳቢ ነው። በእናትህ አሁን እቺ መስኪን ቁልፍ ሰጥቷት የልጅቷ reaction ያስቃል፣ ግን ታሳዝናለች። ቁልፍ ሰጥቷት ነው ከባንክ ብር አስወጥቷት የባንክ ብሯን ስልኳን ባዷ ነው መንገድ ላይ ትቷት ነው።
አዲስ አበባ በላኝ ማን አለኝ? ይገርም የለችም እዚች ጋር።
ራይድ ነው።
ወይኔ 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 ቁልፍ
ራይድ ደውለሽ አመጣሽበት አለ አይደል?
አልደወልኩም።
ስልኳንም የለም እንጂ
ስልኬንም ወስዶ።
የት ነው የተነሳሽው?
ከሳሪስ ነው የተነሳችው እኮ አለች።
ሳሪስ አደባባይ ላይ ወስጄ እኮ ነው።
የጫነሽ ሳሪስ አዲያማ ነው።
ቁልፍ ያዢና ሄደሽ ብሩ ከዚህ አውጪ አለኝ።
ATM አውጥተሽ ነው የሰጠሽው?
ከቡኬ ላይ ሙሉ ብሩ አውጥቼ ብሩ የለኝም።
ለማንኛውም የራይድ ትራንስፖርት ስንጠቀም ትክክለኛ ከራይድ ወይ ደግሞ ከነዚህ በ application ከሚጠሩ ትራንስፖርት ላይ መጠቀም አንደኛ ጥቅሙ መሰላችሁ፣ ምናልባት ወንጀል እንኳን ቢፈጸም ወይ ደግሞ እቃ ቢረሳ የሆነ ነገር ቢሆን ቢያንስ ተደውሎ እንኳን የሚጠይቅ አካል ይኖራል እና ብዙ ጊዜ ከመንገድ ላይ ሲያስገቧ ብቻ አያድርስ ነው እንጂ ተጠንቅቆ የሚቻል ነገር አይደለም። አያድርስ ማለት ነው።
ሀጀብ ጉድ ነው።
እሺ።
አልሰማችሁም?
ምኑን?
ይመጣል እያልኩኝ እኔ ስጠብቀው መንገዱን እያየው ሰርግ አልሄድኩም እንጂ ለካ ድሬዋለሁ። አገባሉኝ እኮ ያቺ መልከ መልካም። ዳሩ ምን ያደርጋል፣ በአፏ ስድብ እንጂ በእጇ ድስት አትነካም።
በአፏ ስድብ እንጂ በእጇ ድስት አትነካም። ያው መቼስ በፊት ጓደኛ የነበረውን ሰው ሌላ ሲያገባ ሚስቱን ማድነቅ ከባድ።
እኔን የሚገርመኝ ዛሬም ላይ አግብተህ ከኔ ራስ አትወርድም።
ኧረ እባክሽ።
አቃጠልሽኝ፣ አቦ እንዲሆነ ዘነስሽኝ። አሁንም ጸልየሽ ለባሰባት ዳርሽኝ ምትለኝ። ቆይ እኔ ክፉ ነኝ? ፈጣሪስ ክፉ ነው? ክፉን ስነግረው ቶሎ የሚሰማኝ ይህ ሰይጣን ነው እንጂ ብቻዬን ሳወራ ሰማኝ ሰማኝና ሚስትህን አገባት ከአንተ ጋር ሆነና።
ጥሏት ስለሄደ ዱዓ አድርጋባት ነው ለካ ሸይጣን የሆነች ሚስት የገጠመው ወንድሜን። ከዚህኛው ሸይጣን ወደዛኛው ሸይጣን የገባው ይሁነን።
ከናን እንዴት ነሽ?
እግዚአብሔር ይመስገን።
ትዳር አለሽ? የለሽም? ምን ነው?
ገና ነው።
ገና ነው። Boyfriend ቢል እኮ ነው ያፌ።
በተለይ ከቤተሰባችሁ ጋር የቤት ጨዋታ የምትሄዱ ሴቶች በጣም በጥንቅቅ በነፂ በጣም በቃ እንትን ውስጥ ነው የሚያስገባችሁ።
Boyfriend አለሽ ሊል
አለኝ ካለች ከቤተሰብ ጋር መፋጠጥ ነው። የለኝም ካለች በባል ችግር ውስጥ መግባት።
ከናን ቦይ ሰዎች ምን ላይ ይሳተፋሉ? እድር ላይ ይሳተፋሉ። እድር ታዲያ ለቅሶ እኮ ብሏል እኮ፣ ለቅሶ ነው እና እድር ታዲያ ሌላ ምን
ታዲያ ሌላ ምን አለው?
እና ምን ይሁንልህ እድር?
ጸብ ነው እንዴ?
እድር ኮንሰርት ያዘጋጃል በላ። አደገኛ ሊባል የሚችል ነገር አጥር አይታል። አንዳንድ ሰዎች አጥራቸው ምን እንደሚያካክል ሌባ እንዳይገባ ነው እነሱ የሚፈልጉ። ከውስጥ አደጋ ቢፈጠር እንዴት ብለህ ትወጣለህ?
እውነተኛ ነገር ነው። አንዳንዴ ራሳችን ለማዳን አጥረን አጥረን ችግሩ ከውስጥ ሲፈጠርስ እንዴት እንወጣ ነው? አስቸጋሪ ነው። አንድ ደግሞ ሰሞነኛ ቪዲዮ አለች፣ ስለ አዲስ አበባ ልጅ የተሰራች ቪዲዮ ናት እና በተወሰነ እውነትነትም አለው፣ ትንሽ የተጋነነ ነገር አለው። ለማንኛውም እንስማና የራሳችንን ሀሳብ እንሰጥበታለን። ስለ አዲስ አበባ፣ የአዲስ አበባ ልጅ እስኪ ይሄ ቀጣዩ ቪዲዮ የሚመለከታችሁ አይመለከታችሁም? እስኪ
እንትን ለሚሉ ሰዎች፣ የከተማ ልጅ ነን ለሚሉ ሰዎች።
የከተማ ልጅ ነኝ እያለ ድንጋይ ላይ ቆሞ ይቀራል።
ይኸውላችሁ፣ የተወለድክበት ሰፈር አዲስ አበባ ነው፣ እንትን ሰፈር ልጅ ነኝ እያልክ ድንጋይ ላይ ቁጭ ብለህ በ30 ዓመትህ ያለብህን ሱስ ማሟላት የሚችል ገንዘብ ኪስ ውስጥ ሳይኖር ቀበሌ ተቀጥሮ ስለሚሰራ ወይም አንድ ስራ ላይ ተቀጥሮ ስለሚሰራ የክፍለ ሀገር ልጅ ስላወራ የተሻለ ሰው አያደርግህ። ሰዎች የሚያኖራቸው የተወለዱበት ቦታ ሳይሆን ንቃተ ህሊናቸው ነው። ስለዚህ እዚህ ጋር የአዲስ አበባ ልጅ የከተማ ልጅ የሚለውን concept ገለነው እናልፋለን ማለት ነው። የሚያናድደኝ አሁን እኔ ለምሳሌ ጫቱን እዚህ ጋር አረንጓዴ አድርጎ ሲጋራ እንደዚህ ከካሜራ እየወጣ እያጨሰ ባንቺ የአዲስ አበባ ልጅ ነኝ እኔ፣ አዲስ አበባ ልጅ ማለት ስንት ችግር ችሎ እኔ አላውቅም። እኔም የአዲስ አበባ ልጅ ነኝ። እኔ አንተ እንድትወክለኝ አልፈልግም። የምሬ ነው። በጣም የሚያናድደኝ ነገር ነው።
ከእንትን ጋር adapt ማድረግ ማይችል ሰው ሐውልት ነው። በቃ ብሔራዊ ጋር ቆሞ አንበሳ ሐውልት ስንት መንግስት አያ በቃ እንደዛ ነው።
ኮሪደር ልማቱ ቤቱን አፍርሶብህ ነው መደንገጥ የምትፈልገው? ስለ የምትቀመጥበት ቦታም ምሳ የምትበላበት ቤትም ጫት የምትቅምበትም ቦታም ካልፈረሰ አትነቃም ነው። እኔ by the way concept of የአዲስ አበባ ያጋጨኝ ያጣለኝ ከብዙ ሰው ነው። የአዲስ አበባ ልጅ ማለት ጠዋት ተነስቶ ጠዋት አሽሹን አጭሶ ከሰዓት የጫት ተፍተፍ ብሎ ከዛ ምሳ እንደምንም አንዱ ጋር ጠግቶ በልቶ የጫቱን ይዞ ከዛ ቁጭ ብሎ ጫቱን ቅሞ ከዛ ማታ ደግሞ መስበር አለብኝ ብሎ ማታ አረቄ ጠጥቶ ሰፈር የሚበጠብጥ አይደለም የአዲስ አበባ ልጅ። ይሄ ሁኔታ ሊሆን ይችላል። እዚህ ሁኔታ ውስጥ ልታሳልፍ ትችላለህ። ከቀጠልክ ግን አልሰማህም። ሁሉም ሰው ይከፋዋል። ሁሉም ሰው የራሱ መንገድ አለው የሚደበቅበት፣ depressed የሚሆንበት ሁሉም ሰው የራሱ መንገድ አለው። የሀብታም ልጅ ቤቱን ዘግቶ ሰንቺፕስ እየበላ አድርጎ እየጠጣ 10 ኪሎ ወፍሮ depressed ነው። ገብተዋል። Like it's a way of depression። ግን የሀብታሙ ልጅ እዛ ለደረሰበት depression እኔ የክፍለ ሀገር ልጅን በመናቅ አይደለም ራሱን የሚሸሽገው። አንተ እዚህ ጋር skinny ድብና አድርገህ ስለሰራ ሰፊ ሱሪ ያደረገው ልጅ ፋራ ነው I don't አይመስለኝም።
ቁጭ ብሎ ሌላ የሚሰራውን ሰው እየናቁ ወይ እዛ የሚሰራ ሰው ላይ እያሾፉ ሰዓትን ማሳለፍ እና የራስን ጊዜ ማግደል ትክክለኛ ነገር አይደለም። ግን አንዳንድ ጊዜ የከተማ ልጅ ያለው ተጽዕኖ መረዳት ያስፈልጋል። ምክንያቱም ብዙ ጊዜ ከተማ ላይ የሚኖሩ ሰዎች በተለይ የአዲስ አበባ ልጆች በፖለቲካም በምንም ተጽዕኖ ይኖርባቸዋል። ምክንያቱም የእነሱ uprising ም ሆነ የእነሱ ንቃተ ህሊና ጋር ተነስቶ የሚመጣ እያንዳንዱ ጥያቄ እንደ ሌላኛው አካባቢ ላይ የሚታይ ነገር አይደለም። So ብዙ ጊዜ ቁጥጥርም ሆነ systematically መገፋትም ሆነ ብቻ የሆኑ ነገሮች ይኖራሉ። ይሄን ነገር ከግምት ማስገባት ጥሩ ነው። በተረፈ ግን ከዛ ውጭ ያላቸው ነገሮች በአብዛኛው በተለይ ደግሞ ራስን invest ማድረግን ቁጭ ብሎ እንዳሉ አንዳንዴ ቲክቶክ ላይ እናያለን፣ እየቃሙ እያጨሱ ምናምን ነገር ከተማ ልጅ እያሉ የተሳደቡ ምናምን ነገር። ይሄ ከተማ ልጅነት ከሌላው የሚለየው የተለያየ ነገሮችን በአንዴ ማግኘት ነው። ለምሳሌ የሆነ አካባቢ የሚኖር ሰው ሊያየውም ሊያገኘውም የሚችለው አንድን ባህል፣ አንድን ቋንቋ፣ አንድን ማንነት፣ አንድ የአኗኗር ዘይቤ ሊሆን ይችላል። ከተማ ላይ ሲመጣ ግን ከአንተ ቤት ቀጥሎ ያለው ሌላ ሰው ነው። ከዛኛው ቤት ቀጥሎ ያለው ሌላ ሰው ነው። የተለያየ ነገሮችን በአንድ ቦታ ላይ ማግኘት ያላቸው ነጥቦች ላይ በተለይ ይሄ ሰው ከመናቅ ጋር የተያያዘ ነገሮች አሉ ብዬ ባላስብም ግን ካሉም ትክክል አሉ ብዬ አስባለሁኝ። እናንተስ ምን ታስባላችሁ? ለማንኛውም እስኪ በአዲስ አበባ ልጅነት ዙሪያ ያላችሁን አስተያየት comment ላይ ጻፉልኝ። ለማንኛውም የዛሬ ቪዲዮ ይሄን ይመስል ነበር። በቪዲዮ ደስ እንዳላችሁ ጥርጥር የለኝም። ለማንኛውም በቀጣይ ቪዲዮ እስክንገናኝ ድረስ ይህንን ቪዲዮ like ማድረግ አለባችሁ። እንዲያዩ ለምትፈልጉ ሰው share አድርጉ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ። በቀጣይ በአዲስ ቪዲዮ ባበደ ቪዲዮ እስክንገናኝ ድረስ ቻው።